ቤተሰቦች፣ account ኣችሁን በሚገባ create ካደረጋችሁ በኋላ ከዛ page በቀጥታ ትወጡና ማለት ነው application አለ። Application ኑን install ታደርጋላችሁ። Application ኑን ደግሞ የምታገኙት እዛው አሁንም description box ላይ link ኡን አስቀምጥላችኋለኝ። VSN Hustlers Team የሚል link አለ። እሱን link click አድርጋችሁ ማለት ነው ቀጥታ application ኑን ከዛ ቻናል ውስጥ ገብታችሁ install ታደርጋላችሁ ማለት ነው። በመቀጠልም ወደዚህ page ይወስዳችኋል ማለት ነው። እዚህ page ላይ ከወሰደ በኋላ የሶስተኛው step የሚሆንን ማለት ነው። እንግዲህ ይሄው እንደምታዩት ይሄ የኔ home page ነው ማለት ነው። የኔ account home page ነው። እስካሁን የሰራሁት ማለት ነው እስከ 536 ብር ከ69 ሳንቲም እስካሁን በ account ኤ ሰርቻለሁኝ ማለት ነው። So ቀጥታ አሁን የእናንተ የሁለተኛው step የሚሆናችሁ ማለት ነው application ኑን install ካደረጋችሁ በኋላ ሁለተኛው step account ኣችሁ ላይ recharge ማድረግ አለባችሁ። Account ኣችሁን recharge የምታደርጉት ደግሞ እዚች ጋር recharge የምትላለች ማለት ነው። እሷን አንዴ click ታደርጋላችሁ ማለት ነው። በመቀጠልም recharge ማድረግ የምትፈልጉትን amount ትመርጣላችሁ። እኔ ለምሳሌ 650 ብር recharge ማድረግ ፈልጋለሁኝ አልኩት። በመቀጠልም እዚች ጋር ታች recharge የምትለውን አንዴ click እናደርጋታለን ማለት ነው። በመቀጠልም successful ብሎኛል። ከዛ okay እላለሁኝ ማለት ነው። በመቀጠልም እዚህ ጋር ይሄው እዚህ ጋር tip ይሰጥላችኋል ማለት ነው። Account ኣችሁን recharge የምታደርጉበትን step ይነግርላችኋል ማለት ነው። እንግዲህ account ኣችሁን recharge የምታደርጉት ከነዚህ አማራጮች አንዱን መርጣችሁ account ኣችሁ ላይ recharge ማድረግ ትችላላችሁ። So እኔ CBE ን መርጫለሁኝ። በመቀጠልም next እላለሁኝ ማለት ነው። Okay፣ በመቀጠልም እዚህ ጋር account ኣችሁን recharge ስታደርጉ የምታደርጉት ሁለተኛው step ነው። እዚህ ጋር ምንድነው የምታደርጉት? እቺ account number ሯን copy አድርጋችሁ ትይዛላችሁ ማለት ነው። Account number ሯን copy አድርጋችሁ ከያዛችሁ በኋላ ምን ታደርጋላችሁ? ወደ ኋላ ትመለሳላችሁ ማለት ነው። በመቀጠልም account ኡን ይሄን ኮፒ አድርጋችሁ ከያዛችሁ ማለት ነው። ይሄ ባንክ account ኡን copy አድርጋችሁ ከያዛችሁ ሄዳችሁ በ*89# ደውላችሁ አሊያም ደግሞ በ application ኑም ሊሆን ይችላል እዚህ ጋር ትከፍላላችሁ 650 ብር ማለት ነው። ትከፍሉና ማለት ነው። በመቀጠልም ያቺ transaction ID ብላ FN ብላ የሚጀምረውን የ12 digit የ transaction ID ዋን መታችሁ ምን ትላላችሁ? እዚች ጋር "I have made this bank transfer" ትላላችሁ። እሷን click ታደርጋላችሁ ማለት ነው። ያችን ኮፒ አድርጋችሁ transaction ID ዋን copy አድርጋችሁ ከያዛችሁ ይሄው እዚህ ጋር ለምሳሌ "Please enter transaction ID" ብሎ እዚህ ጋር FN ብሎ የሚጀምር አለ። እሱን ቅድም ኮፒ አድርጋችሁ የያዛችሁትን ማለት ነው እዚች ጋር long press ታደርጉና paste ታደርጋላችሁ ማለት ነው። በመቀጠልም እንዲህ paste ካደረጋችሁ በኋላ ምንድነው የምትሉት? እዚች ጋር submit transaction ID የምትሏን አንዴ click ማድረግ ብቻ ነው ከእናንተ የሚጠበቅባችሁ። ከዛ በኋላ ማለት ነው ወይ አንዳንዴ wait ይላል ወይም ደግሞ ትንሽ ጠብቁ ለ moment ይላል። ምናልባትም ትንሽ ታገሱ ይላል ማለት ነው። ከዛ እናንተ ግን በጥሞና ትታገሱና payment successful ብሎ ያርምላችኋል ማለት ነው። ቀጠለም ይህን ሁላ step ካለፋችሁ ኋላ የምታደርጉት ነገር ምንድን ነው? ይህን ሁላ account ኣችሁን እንደዚህ payment ስትፈጽሙ እዚች ጋር recharge ብላ 650 ብር successful ብላ ትጽፋለች። ከጻፈ በኋላ ማለት ነው የፈለጋችሁትን መጠን ባይዜ ማስገባት ትችላላችሁ። እኔ ግን በትንሹ እንደ ጀማሪ ማስገባት ያለባችሁን መጠን እየነገርኳችሁ ማለት ነው። ስለዚህ ካስገባችሁ በኋላ ለማናጀሯ ማለት ነው screenshot አድርጋችሁ ይህን screenshot አድርጋችሁ account ኣችሁን እንደዚህ ሙሉ account ኣችሁን screenshot አድርጋችሁ ለማናጀሯ ትልካላችሁ። ማናጀሯን ደግሞ የምታገኙት ከየት ነው? ቀጥታ አሁንም description box ላይ የማናጀሯን link ም አስቀምጥላችኋለሁ ማለት ነው። የእኛን team manage የምታደርገው እሷ ናት ማለት ነው። ለእሷ ከላካችሁ በኋላ ምንድነው የምትሰጠው? እሷ ለእናንተ የመግቢያ ማለት ነው የ account ስትከፍቱ ቦነስ 110 ብር ቦነስ ለእናንተ ትልክላችኋለች ማለት ነው። Gift ማለት ነው። Gift ኡን ትቀበላላችሁ። በመቀጠልም ግን ዋናው ከዛም በላይ አስፈላጊው ነገር withdraw password ስታስገቡ እዚህ ጋር verify account ኣችሁን verify ማድረግ አለባችሁ ማለት ነው። Account ኣችሁን verify ለማድረግ ደግሞ እሷ የምትልክላችሁ ይኸው እዚህ ጋር verification code የግዴታ ያስፈልጋችኋል ማለት ነው። ስለዚህ withdraw ም ብራችሁን withdraw ም ለማድረግ እንዲሁም ደግሞ deposit ም ካደረጋችሁ በኋላ ያን ብራችሁን manage ለማድረግ verification code ያስፈልጋችኋል። ምክንያቱም ያለዛ ብራችሁን withdraw ማድረግ አትችሉም። እንዲሁም ደግሞ እዚህ ጋር account number ኣችሁ ማለት ነው ይኸው የባንክ account ኣችሁንም እዚህ ጋር save ማድረግ አትችሉም ማለት ነው። ስለዚህ ይህን ሁላ process እንድትጨርስ ለእሷ screenshot አድርጋችሁ account ኣችሁን ለእሷ ትልካላችሁ ለማናጀሯ ማለት ነው። እሷ እስክትመልስ በጥሞና ትታገሱና እሷ ከመለሰላችሁ ማለት ነው፣ sorry፣ ከመለሰችላችሁ verification code 6 digit ትልካለች። እሱን 6 digit code ይዛችሁ መታችሁ እዚህ ጋር የምታስገቡበትን step አሁን ደግሞ እነግራችኋለሁ ማለት ነው።